ይቺ ፎቶ ኢንስታግራም story ው ላይ ከለጠፋት በኋላ ነበረ የተደረገው። ፖፕ ስሞክ። ፖፕ ስሞክ ማን እንደሆነ የማታውቁ ሰዎች በመንግስት ስሙ ባሻር ይባላል። አሜሪካዊ ራፐር ነው። እናም ባሻር በጣም ችግር ነበረበት። ችግሩ ምንድን ነው ከማለታችሁ በፊት plus ምልክቷን ተጫኑልኝ። የዛሬ 5 ዓመት February ላይ 2020 ፖፕ ስሞክና አብሮ አደግ ጓደኛው ማይክ ዲ ለ4 ቀን vacation ወደ ካሊፎርኒያ ይበራሉ። ያረፉትም በቨርሊ ሂልስ የሚባል ቦታ ነው። ታዋቂ ቦታ ነው። የሀብታሞች ሰፈር ነው። እናም ትንሽ ካረፉ በኋላ ለምን shopping አንወጣም ይባባላሉ። ለ shopping ሲወጡም ይህን ያክል ብር ይዘው ነበር። እናም ነገሮች መበላሸት የጀመሩት ይህን ፎቶ post ካደረጉት በኋላ ነበር። ፎቶ post ያደረገው ፖፕ ራሱ ነበረ። ማይክ ደግሞ geolocation ኑ tag ያደርገዋል። እናም ማንም ሰው መጥቶ ይህንን location ከነካው የት እንደሚገኙ ያሳያቸዋል ማለት ነው። Location ኑን tag ማድረጉን ብቻ አይደለም፣ by the way የቤት ቁጥሩም እዚህ ጋር ይታያል። ከዛም ፎቶ ቀጥሎ ይህንን ፎቶ post ያደርጋል ፖፕ story ው ላይ። ከዛም ቀጥሎ ፖፕ እንዲበላ ያደረገው post ይሄ ነበረ። ምክንያቱም ፖፕ በጣም ችግር አለበት። ይሄኛውን ምስል ፖፕ shop ካረገበት ሱቅ የተሰጠው ነው፣ አሚሪ ከሚባል ሱቅ። ከዚች post በኋላ ማኔጀሩ ይደውልና አንተ ልጅ ያመሃል እንዴ? ቶሎ አጥፋው። ምክንያቱም address ኡን ተናገረ ማለት ተበላ ማለት ነው። ከዚህ በፊትም የሆነ case ነበረበት የሚፈራው። ሌሎች የ gang member ኦች ይፈልጉት ነበረ ለፖፕ። ፖፕ ይህንን post አጥፋው ከተባለ በኋላ ወዲያውን አልነበረም ያጠፋው። እና ማን ያየዋል? ይህ ልጅ ያየዋል። ሌላ ግልጽ የሆነው ፎቶ እዚህ ጋር አለላችሁ። ልጁ ይሄ ነው። ልጆቹ ይህንን ፎቶ post ከተደረገበት ሰዓት ጀምረው ሲከታተሏቸው ነበረ። የቤት ቁጥሩን በማየት እንሂድባቸው እንዴ ምናምን ይባባላሉ። By the way ቤት ቁጥሩ ሙሉ አይደለም፣ ሶስት ቁጥር ነው ያለው፣ አንድ የተሸፈነች ቁጥር አለች። ስለዚህ ልጆቹ እርግጠኞች አይደሉም የት እንደሚሄዱ። ይህንን story post ካደረገ በኋላ ነበረ ልጆቹ የነቁበት የት ቦታ እንደሚገኝ፣ ምክንያቱም የቤት ቁጥሩ እዚህ በሙሉ ተጽፏል። እናም ልጆቹ እስኪመሽ ሲጠባበቁ ነበረ። ምክንያቱም location ኑን ሲያዩት እነሱ ካሉበት የ20 ደቂቃ ርቀት ነው የሚገኙት እነ ፖፕ ስሞክ። እናም ፖፕ የዛን ዕለት ከ shopping በኋላ ወደ ስቱዲዮ ነበረ የሄደው። እናም ከስቱዲዮ ከሌሊቱ 8 ሰዓት ነበር የተመለሰው። አዲስ ሙዚቃ እየሰራ ነበር ምናምን፣ ስቱዲዮ ማምሸት ነበረበት። እናም ፖፕ ወደ ቤት ሲመለስ ብቻውን አልነበረም፣ የሆነ chick ተዋውቆ ነበር። አሚሊያ ሮዝ ትባላለች። ስቱዲዮ ውስጥ ነው የተዋወቁት። ማይክ ዲም አብሯቸው ነበረ። እናም እነዚህ ልጆች የዋዛ አልነበሩ። ፖፕ ያረፈበትን ቤት ዚሎ የሚባል application አለ። እዛ ውስጥ ገቡና የቤቱን አቀማመጥ በ 3D ያዩታል። መጀመሪያ ላይ ሳሎን ቤቱ፣ ኩሽናው፣ ሻወሩ፣ ሽንት ቤቱ የቱ ጋር እንደሆነ በደንብ አይተውታል፣ አጥንተውታል ቤቱ። ምክንያቱም መኝታ ቤቱ main target ኣቸው ነበረ። እናም እነዚህ ልጆች ከሌሊቱ 10 ሰዓት በጥቁር BMW ከቻሳ ይላሉ። እናም ይህንን ልጅ ጨምሮ ከነዚህ ከሶስቱ ልጆች ጋር በመሆን በኋላኛው በር ዘለው ይገባሉ። ወደ ማን? ወደ ፖፕ ስሞክ ቤት። ቤቱ G+2 ነበረ። እናም እየተንጠላጠሉ ወደ ላይ መውጣት ጀመሩ። ልክ መጀመሪያ ላይ እንደነገርኳችሁ ቤቱን በደንብ አጥንተውታል። እናም ልጆቹ ተንጠላጥለው ሲገቡ መጀመሪያ ያየቻቸው አሚሊያ ራሷ ነበረች። ልጆቹ ማስክ አጥልቀዋል። እሷ ከመጮኋ በፊት ሂደው ይዟታል። ልጅቷን በጣም ፈርታለች። ሴቶች እንደምታውቋቸው ነው። ይቺ ቀን የመጨረሻሽ እንድትሆን ካልፈለግሽ አፍሽን ዝጊ ይሏታል። አንደኛውን ልጅ ሽጉጥ ጭንቅላቷ ላይ እንደያዘባት ሌሎቹን ፖፕ ፍለጋ ይሄዳሉ። ፖፕም እየተጣጠበ ስለነበረ ከመታጠቢያ ቤቱ ራቁቱን ጎትተው ያወጡታል። ቅድም post ባደረግከው ፎቶ ላይ የነበረው የእጅ ሰዓትህን ትሰጠናለህ ይሉታል። ፖፕም ቀለል አድርጎ ይኸው ውሰዱት ይላቸዋል። ቀለል አድርጎ እንኩ ያላቸውን ፖፕ ነገራቸውን ስላናደደው ነው መሰል ቡጢ ይሰነዝራል። እና መተናነቅ እንደጀመሩ አንደኛውን ልጅ ፖፕን ደረቱ ላይ ያደርገዋል። የዛን ጊዜ ፖፕ መሬት ላይ ይወድቃል። ራሱን ግን አልሳተም ነበር። ለመነሳትም ሲጣጣር ነበር። እናም ፖፕ በወደቀበት ልጆቹ ጭንቅላቱን ይደበድቡት ጀመር። እናም እንደምንም ታግሎ ተነስቶ ለመሮጥ ይሞክራል። የዛን ጊዜ ነበረ ሁለቴ ከጀርባው የተደረገው። ማን ካላችሁ ይሄኛው ልጅ ነበር፣ ኮሪ ዎከር። ኮሪ የዛን ጊዜ 15 ዓመቱ ነበር። እናም የጥይቱን ድምፅ ያስደነገጣት አሚሊያ መጮህ ትጀምራለች። ስሜቷን መቆጣጠር አቅቷት የዛን ጊዜ ፖፕ መሬት ላይ ድፍት ብሏል። በጩኸትና በጥይት ድምፁ የተደናገጠው ማይክ ዲ ከሌላኛው ክፍል ወደ እነ ፖፕ ስሞክ ያሉበትን ክፍል እየሮጠ ይመጣል። ይህ ሁሉ የተፈጠረው በአጭር ሰዓት ነበር by the way። እናም ልጆቹ የእጅ ሰዓቱን እንደያዙ ሮጦ ይወጣሉ። ሰዓቱ ምን አይነት ቢሆን ነው የፖፕ ስሞክን ነፍስ ያጠፉበት ልትሉ ትችላላችሁ። ሰዓቱ ሮሌክስ ነበር። በዛን ሰዓት ገበያ ውስጥ 10,000 ዶላር ይሸጥ ነበር እሱ ሰዓት። እናም ማይክ ዲና አሚሊያ ሆነው 911 ጋር ይደውላሉ። አምቡላንሷ ከ20 ደቂቃ በኋላ ትደርሳለች። የፖፕ ስሞክን ነፍስ ለማትረፍ በጣም ተረባርበው ነበረ፣ ግን ከሌሊቱ 11 ሰዓት ሞቷል ተባለ። እናም ልጆቹን ፖፕ ስሞክን እንደዛ ሾተውት ከሄዱ በኋላ ልጆቹ ዜና መከታተል ይጀምራሉ። ታዋቂው ራፐር በደረሰበት ዝርፊያ ምክንያት ሞተ አልሞተ የሚለውን ነገር ለማረጋገጥ ያቺ የዘረፏትንም ሰዓት price ዋን check ያደርጋሉ። ግን እንደዛ አይነት ህገወጥ ሰዓት በ2000 ዶላር price ያገኙለታል። እናም በ2000 ሸጠው ለአራት ይካፈሉታል። እናም ፖፕ ስሞክ ከሞተ ከወራት በኋላ ይህ ልጅ ይታሰራል፣ ዝም ብሎ በማይረባ ወንጀል። እናም እስር ቤት በነበረበት ሰዓት፣ እዚህ ጋር ልብ ብላችሁ አድምጡኝ።
ከእርሱ ጋር ታስሮ የነበረውን ልጅ ፖፕ ስሞክ እኔ ነኝ የገደልኩት ይለዋል። ለመፈራት ይሁን አይታወቅም፣ ብቻ ሚስጥሩን ተነፈሰው። ከእሱ ጋር ታስሮ የነበረ ልጅም ፖሊስ፣ የፖፕ ስሞክ ገዳይ ተገኝቷል። እናም ይሄ ልጅ ሌላ case ይከፈትለታል። አሁን ትንሽ ወደ ኋላ ልመልሳችሁ። ፖፕ ስሞክ ከመሞቱ ከ3 ቀን በፊት ኒውዮርክ ውስጥ ኮንሰርት ሊያዘጋጅ ያስባል። እናም ኮንሰርቱን cancel ያደርገዋል። Cancel ያደረገበት ምክንያት ካላችሁ እዛ ኮንሰርት ጋር ሊገኙ ይችላሉ ተብለው የተጠረጠሩት የፖፕ ስሞክ ጠላቶችን ነበር። እናም ለህይወቱ በመስጋት ኮንሰርቱን ይሰርዘዋል። እናም ለ fan ኦቹ ምን ብሎ ቢናገር ጥሩ ነው? የኒውዮርክ ፖሊስ ኮንሰርቴን ስለሰረዘብኝ ይቅርታ፣ ሌላ ቀን እናደርገዋለን ይላል። የምር ግን የዛን ሰዓት ፖሊሶቹ ነበሩ ኮንሰርቱን የሰረዙት ወይስ ሌላ የሚፈራው ነገር ነበረ ፖፕ? እናም በ2022 ያልተጠበቀ ነገር ይከሰታል። አሚሊያ፣ ያቺ ቅድም የነገርኳችሁ ከፖፕ ጋር ወደ ቤቱ የሄደችው፣ ይህንን post ይዛ ትወጣለች። ይህንን post የሚያወራው ነገር ማይክ ዲ ፖፕ ስሞክን እንዳስደረገው ነበር። አሚሊያ ፖፕን ለረጅም ጊዜ አታውቀውም። ምክንያቱም ስቱዲዮ ውስጥ ነው የተገናኙት። ከዛ ጊዜ በኋላ ነበር ወደ ቤቱ ይዟት ሄደው። ግን ሴት ስለሆነች የሆነ ያስተዋለችው ነገር ነበረ። ከስቱዲዮ ወደ ቤት ሲሄዱ ማይክ ዲ ስልኩ ላይ በጣም busy ሆኖ ነበረ። ሰዎች ጋር ይደውላል፣ text ያደርጋል፣ busy ነኝ ይላል፣ ብዙ ነገር ሲያደርግ ነበር። ከስቱዲዮ ወደ ቤት እንደገቡ ማይክ ዲ እንደ accident አስመስሎ የቤቱን alarm ያበረዋል። ድምፁም ማለት ነው። ይህ ሳይረን አለ አይደለ? የእሳት አደጋ ሲፈጠር ምናምን የሚያበሩት ድምፅ፣ እሱን ያበረዋል። ከዛ ደግሞ መልሶ ያጠፈዋል። ልጆቹ ቤቱን እንደዛ የደፈሩት ፖፕ ይዞ ስላልነበረ ነው ብላለች። ይህም የነገራቸው ማይክ ዲ ራሱ ነበር አለች። ፖፕ እና ማይክ ዲ by the way they go way back፣ በቃ ከልጅነታቸው ጀምሮ አብሮ ነው ያደጉት። እና እንዴት አብሮ አደግ ጓደኛው አሳልፎ ሊሰጠው ይችላል ብላችሁ ልታስቡ ትችላላችሁ። በዛን ጊዜ በእርግጥ ፖፕ ሌላ ሚስት ነበረችው፣ ያሚ የምትባል። So girlfriend ኡ ላይ cheat ለማድረግ አስቦ ይሁን አይሁን ብቻ የሚታወቅ ነገር የለም፣ ግን ከሌላ ሴት ጋር ወደ ቤቱ ሄዷል። እናም ልጅቷ ያንን information በማውጣቷ ምክንያት እሷን ተጠርጣሪ ያደረጋት። ሰዎች እሷን ማስገድላው ሊሆን ይችላል ብለው መጠራጠር ጀመሩ። አሚሊያ። እና ከተወሰነ ጊዜ በኋላም የዚህ ልጅ ወንድም እዚህ ምስሉ ላይ እንደምትመለከቱት ገለው በርሜል ውስጥ ከተውት ይሄዳሉ። በርሜሉም የጣሉት beach ዳር ላይ ነበረ። ብቻ ይህ ነገር የተደረገው ለበቀል ተብሎ ይሁን አይሁን የሚታወቅ ነገር አይደለም፣ ግን ተጠርጣሪው ተይዟል። ይህንን ነገር ያደረገ ተጠርጣሪውም የሰውዬ ነበረ። ብቻ ባሳለፍነው አርብ ይሄንን ልጅ ኮሪ ማለት ነው ፖፕን እንደገደለው አምኖ ለጥፋቱም ይቅርታ ጠይቆ 29 ዓመት በእስር ቤት እንዲያሳልፍ ተፈርዶበታል። ብቻ ፖፕ በሰራው ስህተት እንደሞተ ግልጽ ነው። እንደዛም ዝነኛ የነበረው ከባዶ ተነስቶ አልነበረም። የታሰረበት case ም ነበረው። ይህም የተሰረቀች የፌዴራል መኪና ሮልስ ሮይስ የተባለችውን ማለት ነው በህገወጥ መንገድ ሲያዟዙራት ስለተገኘ ነው። ታስሮም ሲፈታ ጊዜ case ኡ በውጭ ሆኖ ሲከታተል ነበረ። ፍርድ ቤቱም ስለዚህ ነገር ጠንቅቆ ስለሚያውቅ ከ gang ቡድኖቹም ራቅ ብሎት ነበር። ምክንያቱም ፖፕ የታወቀ የ gang ቡድን ክሪፕስ የተባሉትን አባል ነበረ። ይህም ከሞተ በኋላ የተለቀቀው አልበሙ ላይ ይገኛል ይህ information።